በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ አምላከ ቅዱሳን ለዘአብጽሐነ እስከዛቲ ሰዓት፣ እስከዚች ሰዓት እስከዚች ዕለት በሰላም በጤና ያደረሰን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። እግዚአብሔርን የሚፈራ ሰው እንዲህ ይባረካል። መዝሙረ ዳዊት መዝሙር 127 ከቁጥር 4። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። እንደ እግዚአብሔር መልካምና ቅዱስ ፍቃድ ዛሬ የምንማማርበት የትምህርታችን ርዕስ እግዚአብሔርን የሚፈራ ሰው እንዲህ ይባረካል በሚል ነው። የዚህ ትምህርት መሰረታዊ ዓላማ ሰው እግዚአብሔርን በመፍራት ወደ እግዚአብሔር በመቅረብ እንዴት መባረክ እንደሚችል ማሳየት ነው። ለቀደሙት አባቶች ለሊቃውንት ምስጢር የገለጠ አምላክ ለእኛም ለታናናሽ ልጆቹ ምስጢሩን ገልጦ እንዲያስተምረን መልካምና ቅዱስ ፈቃዱ ይሁንልን። እግዚአብሔርን የሚፈራ ሰው እንዲህ ይባረካል። መዝሙረ ዳዊት መዝሙር 127 ከቁጥር 4። ይሄንን ቃል የተናገረው ሰባት ሀብታት የተሰጠው ልበ አምላክ ቅዱስ ዳዊት ነው። ቅዱስ ዳዊት በእስራኤል ላይ የነገሰው ለ40 ዘመን ሲሆን 7ቱን ዓመት በኬብሮን 33ቱን ዓመት ደግሞ በኢየሩሳሌም የነገሰ ገናና ንጉሥ ነው። ታዲያ ዘመኑ እንዴት እንደተባረከ እግዚአብሔር እንዴት እንደረዳው ለኛ ለልጆቹ ሲነግረን እግዚአብሔርን የሚፈራ ሰው ነው ያለው። ማንን የሚፈራ ሰው? እግዚአብሔርን የሚፈራ ሰው። የሁሉ ነገር መጀመሪያ እግዚአብሔርን መፍራት ነው። የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው። ፈሪሃ እግዚአብሔር ለመባረክ የበረከት መክፈቻ ቁልፍ ነው። ታዲያ ቅዱስ ዳዊት እግዚአብሔርን የሚፈራ ሰው እንዲህ ይባረካል አለ። እንዲህ ሲል እንዲህ በሃይማኖት ጸንቶ፣ እንዲህ የእግዚአብሔርን ቃል በመስማት፣ እንዲህ እግዚአብሔርን ብሎ እግዚአብሔርን ፈልጎ በመምጣት እግዚአብሔርን የሚፈልጉ ደግሞ ይባረካሉ። ወገኖች እስቲ ዛሬ ስለ በረከት እንነጋገር። ምንድነው መባረክ ማለት? ዛሬ ከምድራችን ላይ ጠፍቶ ከእያንዳንዳችን ቤት በረከት ርቆ ሰው ሁሉ የተጨነቀበት ይሄ የመባረክ ጥያቄ የሁሉም ነው ወገኖች። ታዲያ እስቲ አንድ ጥያቄ አንስተን ለጥያቄዎቹ በመንፈስ ቅዱስ አጋዥነት መልስ ሰጥተን መጽሐፍ ቅዱስን መሰረት አድርገን ጥቂት ነገር እንነጋገራለን። አሁንም በድጋሚ ሰላም እግዚአብሔር ከሁላችን ጋር ይሁን። እግዚአብሔርን የሚፈራ ሰው እንዲህ ይባረካል። ይሄንን ርዕሰ ጉዳይ መሰረት አድርገን እስቲ አንድ ጥያቄ እጠይቃችኋለሁ። ክርስቲያኖች፣ ለመባረክ ከእኛ ምን ይጠበቃል? ምንድነው ማድረግ ያለብን? ምንድነው ማከናወን ያለብን? ዝም ብለን እንቀመጥ? እጅ እግር አጣጥፎ መባረክ አለ? ደሞዝ የወሰዱ ለታ ለመባረክ ከእኛ ምን ይጠበቃል? ምንድነው ማድረግ ያለብን? አንዳንድ ሰዎች ይደውላሉ፣ ይጠይቃሉ። መምህር እኔ በረከት ርቆኛል፣ እንዴት ነው መባረክ የሚቻለው የሚሉ አሉ። ወገኖቼ በእውነት ደሞዝ ወስደው መሸታ ቤት ገብተው ከበር መልስ እየጋበዙ አንቺም ጠጪ ለእኔም ቅጂ በሚል ዓለም ውስጥ ሆኖ መባረክ የለም። አንዳንዱ ደግሞ እስቲ ልባረክ ብለው ጠንቋይ ቤት የሚሄዱ አሉ። ወገኖቼ በዚህ ሁሉ ውስጥ በረከት የለም። ለመባረክ ከኛ የሚጠበቀው አንደኛው ዋነኛው ነገር ውጡ ሲለን እሺ ብሎ መውጣት ነው። እደግመዋለሁ። ውጡ ሲለን እሺ ብሎ መውጣት። ማን ነው ውጡ የሚለን? እግዚአብሔር ነው። እንዳንጠፋበት የሚፈልግ የፍቅር አባት አምላካችን ነው። ከምንድን ነው ውጡ የሚለን? ከኃጢአት ነው፣ ከጨለማ ነው፣ ከሞት ከርኩሰት ነው። ስንቱ ጠፍቷል ወገኖች፣ ስንቱ ርቋል ከእግዚአብሔር። ስለዚህ አሁን የመውጣት ዘመን ነው። አንዳንድ ጊዜ በእውነት በእግር እየቀረብን በልብ የምንጠፋበት ጊዜ አለ። በእግዚአብሔር ቤት ሆነን የእግዚአብሔር ፍቅር የምንራብበት ጊዜ አለ። በበረከት መካከል ሆነን በረከት የሚናፍቀን ጊዜ አለ። ሰው እንዴት የሰላም ወንጌል እየሰማ ሰላም ያጣል? እንዴት የፍቅር ንጉሥ ይዞ ፍቅር ያጣል? እንዴት የይቅርታ ምልክት የሆነውን መስቀል ይዞ ቂመኛ ይሆናል? እንዴት የይቅርታ ሰው አይሆንም? ስለዚህ አሁንም አንድ ያልተስተካከለ ሕይወት አለ ማለት ነው። መውጣት፣ ከልብ መውጣት፣ የምር መውጣት፣ ጨክኖ ወስኖ ትቶ መውጣት። እስቲ ስለ መውጣት ስለ መባረክ ከተነሳ በመጽሐፍ ቅዱስ አብነት አድርገን የምናነሳው አንድ ታላቅ አባት አለ። አበ ብዙኃን አብርሃም ይባላል። በዚህ በኦሪት ዘፍጥረት በ12ኛው ምዕራፍ ከቁጥር 1 ጀምሮ የተመዘገበለት ታሪክ አለ። ከዛም ባሻገር የብሉይ ኪዳን መተርጉማን ስለ አብርሃም የሚነግሩን የሚያስተምሩን አንድ ድንቅ ታሪክ አለ። አብርሃም አባቱ ታራ ይባላል። የሚገርማችሁ የአብርሃም አባት ታራ ታዋቂ የጣዖት ሻጭ ነበረ። ጣዖትን ከእንጨት እየቀረጸ አምላክ ነው ብሎ እያስተዋወቀ የሚሸጥ ነው የነበረው። አብርሃም ገና ልጅ ነው። አባቱ ታራ ጠራው፣ ና ይሄንን አምላክ አለው። እንጨቱን እኮ ነው፣ ጣዖቱን እኮ ነው፣ ሽጠ ለውጠ አምጣ አለው። አብርሃም ለአባቱ መታዘዝ ነበረበት። እሺ ብሎ ገበያ ይዞ ወጣ። ነገር ግን እግዚአብሔር ገና ልቡን ለእምነት ሲቀሰቅሰው አብርሃም የሚደንቅ ማስታወቂያ ነው የሰራው። ይገርማችኋል። ዓይን እያለው ማየት የማይችል፣ ጆሮም እያለው መስማት የማይችል፣ እግርም እያለው መራመድ የማይችል አምላክ አለላችሁና ግዙ አላቸው። እንዴ ሰው ሁሉ ምን ነካው እያለ ጆሮ ዳባ ልበስ እያሉት አልፎ መሄድ ጀመሩ። ቀኑን ሙሉ ሲያስተዋውቅ ኧረ ግዙኝ እያለ የሚጠይቅ ጠፋ። አሁን አብርሃም ወደ ልቦናው ተመለሰ። አምላኬ እንደሚመግብ በተፈጥሮ ሕግ አውቀዋለሁ። አምላኬ እንደሚያጠጣ በተፈጥሮ ሕግ አውቀዋለሁ በሕሊናዬ። ስለዚህ አባቴ ደግሞ ይህንን አምላክ ነው ብሎኛል፣ እስቲ ልጠይቀው አለ። እባክህ ርቦኛልና አብላኝ አለው። እንጨት አያበላም፣ ዝም አለው። ጠምቶኛልና አጠጣኝ አለው። አሁንም ዝም አለ። ወገኖቼ ሰው ጨሌ የሚያመልክ፣ ጠንቋይን የሚያመልክ፣ እንጨትን የሚያመልክ፣ ዛሬን በልቶ ነገን የሚሞት ሰው ስለኔ ያወቅልኛል ብሎ አዋቂ ባላዋቂ ብሎ ስርማሽ ቅጠል በጣሹ ጋር የሚሄድ ወገኖቼ የሚያውቅልን እግዚአብሔር ነው ስለ ሕይወታችን። በዚህ በዮሐንስ ወንጌል በምዕራፍ 21 ከቁጥር 17 ላይ ቅዱስ ጴጥሮስ እግዚአብሔር የፍቅር ጥያቄ ትወደኛለህን ብሎ ሲጠይቀው ቅዱስ ጴጥሮስ የመለሰው ድንቅ መልስ ነበረ። አንተ ታውቃለህ አለ።
አንተ ታውቃለህ በሉት። ስለ ቤታችን፣ ስለ ኑሯችን፣ ስለ ስራችን፣ ስለ ትዳራችን፣ ስለ ሕይወታችን እግዚአብሔር ነው የሚያውቅልን። አንተ ታውቃለህ። ዛሬን ያኖርከኝ አምላክ ነገንም አንተ አለህ። በአንተም አምናለሁ። በዝናብ አብቅለህ በፀሐይ አብስለህ የምትመግበኝ አምላኬ አንተ ነህና በአንተ እታመናለሁ በሉ። ወገኖቼ በእውነት ተርበን ዝም አይለንም። እኛን ወደዚህ ዓለም ሲያመጣን የዕለት አቅርቦታችንን አዘጋጅቶልን ነው። በእግዚአብሔር ዓላማ ውስጥ ነው ያለነው። ለዚህ ነው ቅዱስ መጽሐፍ በዚህ በትንቢተ ኤርምያስ በምዕራፍ 11 ከቁጥር 28 ላይ ለእናንተ የማስባትን ሐሳብ እኔ አውቃለሁ ይላል። ለእናንተ የማስባትን ሐሳብ አውቃለሁ። ሰው እንዴት አዋቂ ብሎ ጠንቋይ ቤት ይሄዳል? ሴትየዋ አንድ ችግር አጋጠመኝ አለችና ጠንቋይ ቤት ሄደች አሉ። እና ገና ከመጋረጃው ጀርባ እየወደቀች እየሰገደች እየተነሳች ስትቀርብ ጠንቋዩ ከመጋረጃ ውስጥ ሆኖ አንድ ቃል ተናገረ። አንቺ ሴት ለምን መጣሽ? ምንድን ነው የቸገረሽ አላት። ቸግሮኛል፣ ቸግሮኛል አዋቂ ችግሬን ፍታልኝ አለችው። በይ ችግርሽ እንዲፈታ ባልሽን ፍቺው አለ። ወገኖቼ የሰይጣን ስራ ማፋታት ነው፣ ማለያየት ነው። ሰይጣን ሹክ ብሏቸው ሕይወታቸውን የበተኑ ትዳራቸውን የፈተኑ የለዩ ስንት አሉ ወገኖች። እና ሴትየዋ ሳቀች፣ ሰማ ከውስጥ ሆኖ ምነው ባልሽን ፍቺ ስልሽ ሳቅሽሳ አላት። አይ እኔ ባል የለኝም አለች። እንዴት? ባሌ ሞተዋል አለችው። ይሄ ሰው አዋቂ ነው ተብሏል። አሁን ካፈርኩ አይመልሰኝ ነው መሰለኝ። ምን አለ? ቢሆንም ፍቺው አለ። የሞተ ባሏን ወገኖች አይታችኋል። ሰው እንዲህ ነው የሚታለለው። የዚህ ዘመንም ዘመናዊ ጠንቋዮች መጥቷል። እኔ ነቢይ ነኝ፣ ስላንተ እናገራለሁ፣ ስላንተ መልእክት አለኝ፣ ከጌታ የመጣልኝ የሚሉ ህዝቡን የሚያደነጋግሩ ወገኖቼ፣ ስለኛ የሚያውቅልን እሱ ነው። እንንገረው፣ የልባችንን መሻት እንንገረው አውጥተን፣ የሚያውቅልን እሱ ነውና። ስለዚህ አንተ ታውቃለህ ልንለው ያስፈልጋል። አሁን አብርሃም አብላኝ አለ፣ ዝም አለው። አጠጣኝ አለው፣ ዝም አለው። በቃ አብርሃም አሁን እንጨቱን ጣዖቱን አንስቶ ሰበረው። ወገኖቼ የጥንቆላ መንፈስ የተሰበረ ይሁን፣ የጣዖት ሐሳብ የተሰበረ ይሁን፣ የመለያየት ሐሳብ፣ የክፋት የተንኮል ሐሳብ፣ የጥንቆላም ሐሳብ የተሰበረ ይሁን። ስበሩት እስቲ ወገኖቼ፣ ስንት መሰበር ያለበት ጣዖት አለ። አብርሃም ሰበረው። ለዚህ ነው ሊቃውንተ ቤተ ክርስቲያን በተለይ ደግሞ የስነ መለኮት ሊቃውንት የሚሉት አንድ ጉዳይ አለ። በዚህ በአብርሃም ትምህርት ላይ አብርሃም አምላኩን ሰብሯልና አምላኩን ይሻል ይላሉ። ምን ማለት ነው? አምላክ ነው ብሎ ተከትሎት የነበረውን ጣዖቱን ሰብሮ ትቷልና አሁን እውነተኛውን አምላክ እግዚአብሔርን ይፈልጋል ማለት ነው። እግዚአብሔርን ፈልጉ ወገኖች። ስንወድቅ የሚያነሳንን፣ ስንፍገመገም የሚደግፈንን፣ ስንራብ የሚያበላንን፣ ስንጠማ የሚያጠጣንን፣ ካለመኖር ወደ መኖር አምጥቶ የፈጠረንን፣ እኛ ኃጢአት ሰርተን የእግዚአብሔርን እውነት ትተን የሰይጣንን ውሸት ስንሰማ እንደ ወጡ ይውጡ እንደ ጠፉም ይጥፉ ሳይል ለስም አጠራሩ ምስጋና ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማይ ሰማያት ወርዶ ከእመቤታችን ከቅድስት ድንግል ማርያም ተወልዶ በቀራንዮ አደባባይ ተሰቅሎ በሞቱ ሞታችንን በትንሣኤው ትንሣኤያችንን አረጋግጦ ሕይወቱን የሰጠን ዛሬ ሕይወታችንን ማሰማመር ያቅቷል፣ ማስተካከል ያቅቷል። በእርግጥ እግዚአብሔር ጥያቄያችንን የሚመልሰው በሶስት መንገድ ሊሆን ይችላል ወገኖች። በእርግጥ እግዚአብሔር ዝም ብሎ አያውቅም። ለጥያቄዎች ሁሉ መልስ አለው። ባናስተውል ነው እንጂ፣ ባንረዳ ነው፣ ባንገነዘብ ነው እንጂ። አንደኛ ጥያቄያችንን የሚመልስበት መንገድ እሺ ብሎ ወዲያውኑ ይመልሳል። እሺ ብሎ ወዲያውኑ ጥያቄያችንን ይመልስልን። እሱ የሚከብርበት እኛም በሕይወት የምንኖርበት ሲሆን፣ ሁለተኛው የእግዚአብሔር መልስ አሰጣጡ መንገድ ጠብቁኝ ይላል። ጠብቁኝ የሚለው እኛን ሊያንገላታን ወይም ደግሞ እኛ እንድንጨነቅ ሳይሆን የሚሰጠንን እንድንሸከም የእምነት ትከሻችንን እያበረታልን ነው። ወይም ደግሞ ነገራችንን እየሰራራልንም ሊሆን ይችላል። ወይ ደግሞ እኛን እየሰራን ነው። አምላኬ ወይ ቀድመ እኔን ሰርተህኝ ቀጥሎ የኔን ትሰጠኛለህ፣ እጠብቅሃለሁ በሉት። እግዚአብሔርን በመጠበቅ ወገኖቼ ብዙ ብዙ በረከት አለ። ጠብቀን የምናገኘው ጸጋ በረከት ለመሸከም እስኪከብድ ድረስ ይበዛል ወገኖች። ሌሊቱን ሙሉ ዓሣ ለማጥመድ ሞክረው አንድ መያዝ ያቃታቸው ሐዋርያት ጌታ መድኃኔ ዓለም ኢየሱስ ክርስቶስ ግን እንደ ቃሉ መረቡን እንዲጥሉ ሲያዛቸው ደግሞም ከግራም ወደ ቀኝ እንዲመለሱ ሲነግራቸው ጎትቶ ማውጣት እስኪያቅታቸው ድረስ መረባቸው በዓሣ ተሞልቶ አይተናል ወገኖቼ። ማን ያውቃል? አንድ ቀን ሐዘናችን በደስታ ተለውጦ እናየዋለን። ማጣታችን በማግኘት ብቸኝነታችን ወገኖቼ ተቀይሮ በበረከት ተሞልተን እንታያለን። እኛ ግን መጠበቅ ነው። ሶስተኛው እግዚአብሔር መልስ የሚሰጥበት መንገድ አይሆንም፣ አይጠቅምም ነው የሚለው ወገኖቼ። በቃ አይጠቅምህም አይጠቅምሽም ካለ መከራከር አይደለም። ለምን አይደለም ጥያቄው። አምላኬ ሆይ ስራ ትክክል ነው፣ የከለከልከኝ እንዳልጠፋብህ ነው፣ የከለከልከኝ እንዳልሞትብህ ነው። አንተ ታውቃለህ፣ ተመስገን፣ ስራ ትክክል ነው በሉት። ለምን የምንሞትበትን አይሰጠንምና፣ ዳቦ ለሚያስፈልገን ልጆቹ ድንጋይን አይሰጠንምና። አምላኬ ሆይ እሺ በሉ፣ እሺ ልንለው ያስፈልጋል። ቀጣይ በረከት በሕይወታችን ውስጥ ስለሚታይ፣ ስለዚህ አብርሃም ሰበረው። ወዲያውኑ ያንን ጣዖት ሰብሮ ሲወጣ አብርሃም እግዚአብሔር እንዲህ ብሎ ጠራው። አብርሃም አብርሃም እባርክሃለሁ አለው። እንዴት ደስ ይላል ወገኖቼ! በእግዚአብሔር ተጠርቶ መባረክ፣ በእግዚአብሔር መፈለግ። የሚፈልገን አምላክ በእውነት ፈልጎናል እኮ። በእውነት ስም አጠራራችን ታሪካችንን ቀይሮልናል እኮ። ይህንን አምላክ እናግኘው እንጂ እሺ ብለን እንውጣ እንጂ ከገባንበት መውጣት ያስፈልጋል። እሺ ብሎ መውጣት ብዙ ነገርን ያሳያል ወገኖች። አብርሃምን ያነሳ ነው ለዚህ ነው። ለዚህ ነው በዚህ በትንቢተ ኢሳይያስ በምዕራፍ 51 ከቁጥር 2 ላይ አባታችሁ አብርሃምን ተመልከቱ ይላል። እውነትም የተባረኩ ቅዱሳንን ተመልከቱ፣ በተትረፈረፈ በረከት ውስጥ የኖሩትን የቅዱሳንን ሕይወት ተመልከቱ እስቲ። እንዴት ነው የተባረኩት እነሱ? እንዴት ነው እግዚአብሔርን የፈሩት? እንዴት ነው አምላካቸውን የተከተሉት? በእውነት ይህንን ነው መጽሐፍ ቅዱስ የሚነግረን። በዚህ በቅዱስ ጳውሎስ በዕብራውያን መልእክቱ በምዕራፍ 13 ከቁጥር 7 ላይ የሚነግረን ይህንን ነው። ዋኖቻችሁን አስቡ ይላል። ቅዱሳንን ማለት እኮ ነው። ሃይማኖታቸውን አስቡ ማለት ነው። እንዴት አምላካቸውን እንደተከተሉ አስቡ ማለት ነው። ወገኖቼ በእውነት እግዚአብሔር የሚረሳን አምላክ አይደለም። እኔ ተረሳው አትበሉ፣ እኔ ሰው የለኝም አትበሉ። እግዚአብሔር ሰው ለሌላቸው ሰው የሚሆን አምላክ ነው። ከጠፉበት የሚፈልግ አምላክ ነው። ስለዚህ አምላኬ ሆይ አግኝተኸኛልና ተመስገን በሉ። ደግሞም ወደ ወለደቻችሁ ወደ ሳራም ተመልከቱ ይላል። ወደ ድንግል ማርያም ተመልከቱ ወገኖች፣ ወደ ባለጸጋዋ እመቤት። ሰው ዓለምን ወዴት ነው የሚሄደው? ክርስቲያኖች በእውነት ዓለምን የሚመግበውን መድኃኔ ዓለምን በእቅፏ የያዘችው ድንግል ማርያም ባለጸጋዋ እመቤት ትባላለች። እስቲ ወደ እሷ ተመልከቱ። ደጅ ጥኗት አባቶቻችን በውዳሴ ማርያም፣ በመልካ ማርያም፣ በሰዓታቱ ደጅ እየጠኗት ድንግል ማርያምን አግኝቷታል እኮ። ተማጽነው ልመናቸው ተመልሷል እኮ። አዎ ድንግል ሆይ አንቺ አማልጂ አስምሪ፣ አዎ ከልጅሽ ከወዳጅሽ አስታርቂኝ እንበል። አዎ በዚህ ዘመን በእውነት የድንግል ማርያም ውለታዋ እየተረሳ፣ የእናትነት ፍቅሯ እየተረሳ፣ በዘመን አመጣሽ አስተምሮ እንደ ወንዝ ፈሳሽ እንደ ወፍ ዘራሽ በሆኑ አስተምሮዎች ድንግል ማርያምን መጥራት አቁመናል። በረከቱም እየራቀን ነው። የመመኪያችን ዘውድ አላት ሊቁ አባ ኤፍሬም። የመመኪያችን ዘውድ የሆነችውን ድንግል ማርያምን እንጥራት እንጂ። ሁለት ሰው መቼም ወገኖቼ በሁሉ በፈለገው ነገር መመካት ይችላል እኮ። እነሱም ሌሎቹ የሚጠሩት ብዙ አለ እኮ። ብዙ ጠርተው የማይጨርሱት ዘመድ አዝማድ፣ ታዋቂ ሰው፣ ሌላም መንገድ። እኛ ግን መመኪያችን ናት፣ ምክንያተ ድህን የመዳናችን ምክንያት ናትና ድንግል ማርያምን እንጠራታለን። ስለዚህ ወደ ድንግል ማርያም ተመልከቱ ለመባረክ። ስለዚህ መባረክ የሚፈልግ ሁሉም ካለበት ኃጢአት፣ ከጨለማ ሕይወት አዎ ትቶ ይውጣ፣ ከስጋ ዓለም ትቶ ይውጣ፣ ከዘፈን፣ ከርኩሰት፣ ከሞት እንምጣ እንጂ ወገኖቼ። እስቲ ትንሣኤ ልቦና ይኑረን፣ እንነሳ ከኃጢአት እንቅልፍ። አሁን የመነሳት ዘመን ነው። ሴጣን እጅግ ኃይሉን ያበረታበት ዘመን ነው። በእርግጥ እኛ ደክመን እንጂ ሴጣን የተጨመረለት ኃይል ኖሮት አይደለም ወገኖቼ። ግን በብዙ ፈተና ውስጥ እየወደቅን ነው። በእርግጥ የምጽአት ዋዜማ ነው። በዚህ ሰዓት ወደ እግዚአብሔር መቅረብ፣ እግዚአብሔርን ብቻ ማምለክ፣ መውጣት ማለት ይሄ ነው ወገኖች። አምላኬ ሆይ እምሰማው አንተን ነው፣ ሕይወቴ ባንተ ነው ብለን እግዚአብሔርን ተማምነን ልንጓዝ ያስፈልጋል። ስለዚህ ወጥተን እንድንባረክ እግዚአብሔር ሁላችንም ይርዳል። ሌላው ለመባረክ ከኛ የሚጠበቀው ሁለተኛው ነገር እስከ መጨረሻው መጽናት ነው። ይሄ ነው እስከ መጨረሻው ቅድም ውጡ ተብለን ወጥተናል። አሁን ከወጣን በኋላ አንድ ነገር አለ ወገኖች። አልጋ በአልጋ ላይሆን ይችላል። ወደ እግዚአብሔር ቀርበን የልባችንን መሻት ተናግረን ቀናት ሊቆጠሩ ይችላሉ። ወንድሜ እህቴ፣ ሐሳበ ልቦናሽ ሳይፈጸም ወራት ሊቆጠሩ ይችላሉ። ዓመታት ሊቆጠሩ ይችላሉ። እግዚአብሔር እኮ ስነ ፍጥረታትን 22ቱን ስነ ፍጥረት የፈጠረው በ6 ቀናት ውስጥ ነው። የሰኞ የማክሰኞ የተባለ ለምንድን ነው በአንድ ቀን ውስጥ የፈጠረው? ፕሮግራም አለዋ፣ የስራ ጊዜ አለዋ። ለሁሉም ጊዜ አለው እንደተባለው ጊዜ አለው፣ እግዚአብሔር ጊዜ አለ። ግን እኛ አንውጣ ከሃይማኖት። ለዚህ ነው ቅዱስ ጳውሎስ በዚህም በሁለተኛ ተሰሎንቄ በምዕራፍ 2 ከቁጥር 15 ላይ እንግዲያስ ወንድሞች ሆይ ጸንታችሁ ቁሙ አለ። ጸንተን እንድንቆም እግዚአብሔር ይርዳን። መቆም እያቃተን ነው ብዙዎቻችን። እስቲ ስለ ጸንቶ መቆም ስለ መባረክ ከተነሳ አንድ ምሳሌ የሚሆንንን ታላቅ የመጽሐፍ ቅዱስ አባት ታሪክ ልንገራችሁ። ያዕቆብ ይባላል። በጣም የሚገርማችሁ ያዕቆብ በዚህ በኦሪት ዘፍጥረት በምዕራፍ 37 ከቁጥር 1 ጀምሮ እንደምናገኘው በረሃብ ምክንያት በበረከት ፍለጋ ምክንያት ተሰደደ። መባረክን ገና ከእናቱ ማህፀን ጀምሮ የሚፈልግ የሚጓጓ ሰው ነው። ይጓጓል፣ ይፈልጋል መባረክን። ነገር ግን ለመባረክ የሄደባቸው መንገዶች አቋራጭ ነበሩና ለስደት ተዳረገ። 20 ዓመት ከወገኖቹ ከቤተሰቦቹ ተለይቶ በሶሪያ በሰው ሀገር አሳለፈ። ወገኖቼ የሰው ሀገር አይመችም። ዳቦ ይኖራል፣ ሕሊና የለም። የስጋ እርካታ ሊኖር ይችላል። የመንፈስ እርካታ ያለው ግን በሀገር ነው። አሁን ይኸው ወገኖቼ የሞት ድግስ የተደገሰላቸው ኢትዮጵያውያን ሞት ተዘጋጅቶላችኋል። 30 ቀን ቀረ፣ 20 ቀን ቀረ፣ ኧረ ውጡ የሚባሉ ወገኖቼ ሀገር አለን እኮ እኛ ወገን አለን እኮ ህዝብ አለን። ማን ያውቃል ኢትዮጵያ አንድ ቀን ደግሞ ሰዎች ሁሉ የሚመለከቷት ሰዎች ሁሉ ሊመጡባት የሚመኙ ሀገር ትሆናለች። አዎ እግዚአብሔር የሚሳነው ነገር የለም። ውጡ፣ ይበቃናል ወገኖቼ፣ እንሰብሰብ። እግዚአብሔር የተሰደዱትን ባሉበት ሁሉ ይጠብቅልን፣ ለሀገራቸውም ያብቃልን። ነገር ግን አንድ ነገር ልንገራችሁ፣ እግዚአብሔር ሲናገር የተሰደዱት ይመለሳሉ። አሁን እግዚአብሔር ተናገረ ያዕቆብን፣ በቃ ውጣ፣ ወደ ተወለድክበትም ስፍራ ተመለስ አለው። ይገርማችኋል። የት ነው የተወለድነው እኛ? ውጣ የሚለው ንስሐ ነው፣ መውጣት። ንስሐ ማለት መነሳት ማለት ከኃጢአት እንቅልፍ መነሳት።
ከኃጢአት ሞት መነሳት ማለት ነው። ከዛ በኋላ ወደ ተወለድክበት ስፍራ ተመለስ አለ። በጣም የሚደንቅ ነው ይህ ቋንቋ ደግሞ። የት ነው የተወለድነው? መቼም የተወለዳችሁበትን ሆስፒታል እንደማትጠሩልኝ ተስፋ አደርጋለሁ። የተወለድነው ሀብተ ወልድን ስመ ክርስትናን የተቀበልነው የሥላሴ ልጅነትን የተቀበልነው በተዋህዶ ሃይማኖት ነው። እንመለስ ወደ ተወለድንባት ወደ ተዋህዶ ሃይማኖት ወደ ቅድስት ቤተ ክርስቲያን እንመለስ። መመለስ ያስፈልጋል። ወደ ተወለድክበት ስፍራ ተመለስ አለው። በእውነት ወደ ድሮ ኢትዮጵያዊ ማንነታችንም እንመለስ እስቲ። ስንቱ ወስዶናል እኮ ወገኖቼ። የማይጠቅመው ብልጭልጩ ሁሉ፣ እኛ ላይ የሚራገፉ ሸቀጦቹ ሁሉ ማንነታችንን እያሳጣን ነው ያለው። ትውልዱ ማንነቱን እያጣ ነው ያለው። ማስተዋል እየራቀው ነው ያለው። እዚህ ነው በዚህ በትንቢተ ሆሴዕ በምዕራፍ 4 ቁጥር 12 ላይ እንዲህ ተብሎ ተመዝግቧል። የማያስተውል ትውልድ ይገለበጣል ይላል። የማያስተውል ትውልድ ይገለበጣል። ትንቢተ ሆሴዕ ምዕራፍ 4 ቁጥር 14 ላይ። ስለዚህ ወገኖቼ ሳናስተውል ስንቀር ታሪካችን ይገለበጣል። እውነትም ኢትዮጵያ ድሮ የተሰደዱትን ሰዎች ሰብስባ የምታኖር አገር ነበረች። ዛሬ ግን ስደተኛ ልጆቿ እየተሰደዱ ነው። ህዝቦቿ እየተሰደዱ ነው። ያልሄደውም ልቡ ተሰዷል። ወገኖቼ እግዚአብሔር ይመልስልን። በእውነት ኢትዮጵያ ድሮ በጥማድ በሬ ሀገር ይጠግብ ነበረ። ዛሬ ቴክኖሎጂው ተጨምሮ ግሎባላይዜሽኑ ተጨምሮ ይሄው በረከት እየራቀን ነው ያለው። ለምን መመለስ አቅቶናል? እኛ ወደ ቀደመ ማንነታችን ወደ ህይወታችን። ያዕቆብን ተመለስ አለው እግዚአብሔር። አልተከራከረም፣ ጊዜ አላባከነም። 20 ዓመት ሙሉ ከኖረበት በቃ ውጡ ስትባሉ መውጣት ነው። ማን ያውቃል? እግዚአብሔር እኮ ወደ ወገኖቻችሁ እንድትመለሱ ፈልጎ ይሆናል እኮ። በሳውዲ የሚገኙ ወገኖቻችን ይሄ አዋጅ የታወጀው እኮ እናንተ ለወገኖቻችሁ ከህዝባችሁ ጋር ደግሞ እኮ ህዝብ አላችሁ፣ ወገን አለን እኮ፣ ሀገር አለን። እኛም የሚቀበለን ህዝብ እንምጣ ወገኖች። እንዴት ነው አትፈለጉም ተብለን የምንቀመጥ? ኢትዮጵያውያን በአፍሪካ በጀግንነት ተምሳሌት የሆነች ሀገር፣ ከስልጣኔ ቀደምት የነበረችው ሀገር ኢትዮጵያ እንመለስ። ያዕቆብ ተመለስ አለው እግዚአብሔር። አልተከራከረም። ንብረቱን ይዞ ከብቶቹን ይዞ ሚስቱን ይዞ ጉዞ ጀመረ። ጉዞው ቀላል አልነበረም። ክርስቲያኖች በጣም የሚደንቅ ነው። መጽሐፍ ቅዱስን አንብቡ። በዚህ በኦሪት ዘፍጥረት ምዕራፍ 37 ቁጥር 1 ጀምሮ ያለው ታሪክ ልብ የሚነካ ነው። ያዕቆብ ጉዞ ጀመረ። እየሄደ መንገድ ላይ አንድ አዲስ ነገር ተከሰተ። ይገርማችኋል። ትልቅ ወንዝ መሻገር የማይችል በአቅሙ ሊያልፈው የማይችል ትልቅ ወንዝ ፊት ለፊቱ ላይ ተዘርግቶበታል። ስለ ወንዙ አምላኩ ፊት ቆመና ተንበረከከ። ወገኖች ለእግዚአብሔር ነገረው። እስቲ ከፊታችሁ ስላለው መከራ ለእግዚአብሔር ንገሩት። ራሴ ወጥተዋለሁ እችለዋለሁ አንበል። እንደዚህ እያልን ነው ወገኖች ብዙ መከራ እየመጣብን ያለው። ስለዚህ ያዕቆብ ለእግዚአብሔር ነገረው፣ እግዚአብሔርም ያንን መከራ አሻገረው። ወገኖቼ መከራውን ያሻግረን ሁላችንንም። ተሻገሩ፣ ወደ እግዚአብሔር ቅረቡ። በእግዚአብሔር ቃል መሻገር ያስፈልጋል። በኃጢአት ያለን በሞት ያለን ሁሉ እንሻገር። የመሻገር ዘመን ይሁንልን። የመቅረብ ወደ እግዚአብሔር ቀረበ። ከዚህ በኋላ እየተጓዘ እየሄደ መንገድ ላይ ሌሊት መጣ። አሁን ደግሞ ጨለማ መጣ። አዎ ሊነጋጋ ሲል ወገኖቼ ይጨልማል። ከመከራ በኋላ ደስታ አለ። ከሕማማት በኋላ ትንሣኤ እንዳለ ሁሉ ከለቅሶ በኋላ ሳቅ አለ። ወገኖቼ ትልቅ የደስታ የበረከት ሕይወት አለ። እንጠብቀው። ያዕቆብ ሌሊት ላይ አንድ ፈተና ገጠመው። ወንዙን ተሻግሮ እንደገና ሌላ ፈተና። በጣም የሚደንቅ ነው። ምነው አልተነገረውም ልትሉኝ ትችላላችሁ። አይነገራችሁ። ውጡ ትባሉና በመሃል ላይ ያለ ፈተና አለ። የሚደንቀው ግን ይህንን ፈተና የሚያሻግረው እግዚአብሔር ብቻ ነው። ያዕቆብ ሌሊት ላይ አንድ ጉልበተኛ ትግል ገጠመው። ከፍተኛ ትግል ነው። በጣም ኃይለኛ ትግል። ያዕቆብ ግን አልወደቀም። ይገርማችኋል። ሲታገል አነጋ። ሊነጋጋ ሲል ከዚህ ከሚታገለው አንድ ድምፅ ተሰማ። ነጋ እኮ አሁን ሊነጋጋ ነው፣ ልቀቀኝ፣ እሄዳለሁ አለው። ያዕቆብ ይሄንን ድምፅ ለዘመናት ሲናፍቀው ነው የኖረው። አወቀ የማ ድምፅ እንደሆነ ተረዳ። ይገርማችኋል። የአምላኩ ድምፅ በጎቼ ድምፄን ይሰማሉ ይላልና የዓለምን ድምፅ በመስማት የእግዚአብሔርን ድምፅ ረስተናል። የኃጢአትን፣ የዝሙትን፣ የርኩሰትን ድምፅ እየሰማን የእግዚአብሔርን ድምፅ እየረሳን ነው ክርስቲያኑ። ያዕቆብ ግን አስታወሰ። ምን አለ? ካልባረከኝ አልለቅህም አለው። እስቲ እናንተም እንደዚህ በሉ፣ ካልባረከኝ አልለቅህም፣ አምላኬ ሆይ ሳልባረክ አልሄድም በሉ። አሁን ያዕቆብን ስሙን ጠየቀ። ማነው ስም አለው። ያዕቆብ ስም ጠፍቶት አይደለም፣ እግዚአብሔር እባረካለሁ ብሎ የሄደበትን የድካም መንገዶች ሊያሳየው ወዶ ነው። ስሜ ያዕቆብ እባላለሁ አለ። ያዕቆብ ማለት የስሙ ትርጓሜ ተረከዝ ያዥ ወይም አሰናካይ ማለት ነው ትርጉሙ። በጣም የሚደንቃችሁ ይሄንን ስም ሊቀይርለት ወዷል እግዚአብሔር። ከዛሬ ጀምሮ ያንተ ስም ያዕቆብ ሳይሆን እስራኤል ይባላል። እስራኤል ማለት ደግሞ የእግዚአብሔር ወዳጅ ማለት ነው። ወገኖቼ እግዚአብሔር ታሪካችንን ይቀይርልን። ከነስም አጠራራችን ነው የሚቀይረው። ሌባው መጽዋች ነው የሚሆነው። ዘማዊው ድንግል ነው የሚሆነው። ትዕቢተኛው ትሑት ነው የሚሆነው። ወደ እግዚአብሔር ሲቀርብ ታሪክ ይቀየራላ። ታሪኩ ተቀየረለት ያዕቆብ። በጣም የሚደንቃችሁ ልክ እንዲህ ተባርኮ መንገዱን ሲጀምር አንድ ነገር ተከሰተ። ፀሐይ ወጣለት ይላል። የማግኘት ፀሐይ ይውጣልን። የፍቅር ፀሐይ ይውጣልን። አሜን በሉ። የበረከት ፀሐይ ይውጣልን። የሰላም ፀሐይ ይውጣልን። ከዚህ በኋላ ያዕቆብ እንዲህ ብሎ ተናገረ። በእውነት እግዚአብሔርን አግኝቼዋለሁና ሰውነቴ ድና ቀረች አለ። አያችሁ፣ እግዚአብሔርን አይቼዋለሁና እግዚአብሔርን አግኝቼዋለሁና ሰውነቴ ዳነች አለ። በኃጢአት የቆሰልን የምንድነው በእግዚአብሔር ቃል ነው ወገኖች። የተሰበርነው ሁሉ የምንጠገነው በእግዚአብሔር ነው። ስለዚህ ለሁላችንም እንደ ያዕቆብ የፍቅር ፀሐይ፣ የሰላም ፀሐይ፣ የጤና ፀሐይ፣ የማግኘት ፀሐይ፣ በትዳር የምንባረክበት፣ በስራችን የምንባረክበት፣ በነገራችን ሁሉ እግዚአብሔር ረድቶን ከፍ ብለን የምንታይበት፣ ሐሳበ ልቦናችን ሁሉ ተፈጽሞ የምንባረክበት ሕይወትን እግዚአብሔር ለሁላችንም ያድለን። እግዚአብሔርን የሚፈራ ሰው እንዲህ ይባረካል። መዝሙረ ዳዊት መዝሙር 127 ከቁጥር 4። እግዚአብሔርን የሚፈራ ሰው በእውነት እግዚአብሔርን ፈርተን እንድንባረክ እግዚአብሔር ይርዳን። ለመባረክ ከኛ የሚጠበቀው እሺ ብሎ መውጣት ነው። መውጣት ያስፈልጋል። እሺ ብትሉ ለእኔም ብትታዘዙ የሰማይና የምድርን በረከት ትበላላችሁ። እምቢ ብትሉ ብታምፁ ግን ሰይፍ ይበላችኋል ተብሏል። ወገንያስ በምዕራፍ 1 ከቁጥር 18 ላይ። ስለዚህ እሺ ብለን ወጥተን እንድንባረክ እግዚአብሔር ሁላችንንም ይርዳን። ከወጣን በኋላ ደግሞ መጽናት ያስፈልጋልና በእምነት ጸንተን፣ አዎ በያዕቆብ መልእክት በምዕራፍ 5 ቁጥር 11 ላይ በትዕግስት የሚጸኑትን ብፁዓን እንላቸዋለን ተብሏልና ጸንተን ንዑዳን ክቡራን ተብለን ኑ እናንተ የአባቴ ብሩካን ተብለን ሕይወትን ለመውረስ በቀኙ ለመቆም እግዚአብሔር ሁላችንንም ይርዳን። የሥላሴ ቸርነት የእመቤታችን አማላጅነት ከኛ ከሁላችን ጋር ይሁን። እግዚአብሔርን የሚፈራ ሰው እንዲህ ይባረካል። ሰላም እግዚአብሔር ከሁላችን ጋር ይሁን። አሜን።